በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አዕይንተ እግዚአብሔር ካህናት፣ ሊቃውንተ ቤተ ክርስቲያን አባቶች እና ወንድሞች፣ በዚህ በተቀደሰ ቦታ ከሩቅና ከቅርብ ተሰብስባችሁ እግዚአብሔርን ደጅ የምትጠኑት የእግዚአብሔር ልጆቹ ምእመናን እና ምእመናት እንዲሁም ሕፃናት፣ በቅድሚያ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን አመሻችሁ? አሜን። ሳይገባን ኃጢአታችንን ሳይመለከት በቸርነቱ በዕድሜያችን ላይ ይህችን ሰዓት ጨምሮ በዚህ በተቀደሰ ቦታ ሰብስቦ እንድንማማር እንድናመሰግነው የፈቀደልን የአባቶቻችን የቅዱሳን አምላክ ፈጣሪያችን ልዑል እግዚአብሔር ክብር ምስጋና ይግባው። እግዚአብሔርን ደስ እናሰኘው ዘንድ ምን መልካም ነገር እናድርግ? ይሄ ርዕስ በጣም ረጅም ቢመስልም ቃል በቃል የዛሬ 1700 ዘመን በፊት በ3ኛው መቶ ክፍለ ዘመን ከመነኮሳት የነቃ ወይም የተነሳ ጥያቄ ነው። የቀረበውም በወቅቱ ለነበረው የመነኮሳት ርዕስ እያልን ለምንጠራው አበ መነኮሳት አባ እንጦንስ የቀረበ ጥያቄ ነው። በዚህ በምንኩስናው ዓለም ከፊት ለፊት የምናያቸው፣ ፊት ለፊት ላይ የምንመለከታቸው አራቱ በተለይ አባ እንጦንስ ወይም እንጦንዮስ፣ አባ መቃርስ ወይም መቃሪዎስ፣ አባ ጳኩሚስና አባ አረጋዊ እናስታውሳቸዋለን። ከእነዚህ አንዱ አባ እንጦንስ በ260 ዓመተ ምህረት ተወልዶ በ270 ዓመተ ምህረት ምናኔን የተቀላቀለ ታላቅ አባት ነው። ዕለቱ የአባታችን የአቡነ ተክለ ሃይማኖት ዕለት ነው። ደግሞ ቅድም እንደተማርነው ወቅቱ ደግሞ ይህንን ታላቅ የሱባኤ ወቅት የምንቀበልበት ጊዜ ነው። ከዚህ አንጻር በክርስትና ሕይወታችን ማድረግ ከሚገቡን በተለይም በዚህ በአጽዋማቱ ማለት ነው ከምናስታውሳቸው ጉዳዮች አንዱን በዚህ ርዕስ አንስተን ነው የምንነጋገረው ማለት ነው። ፈጣሪያችን በቸርነቱ ጥበቡን ሚስጥሩን እንዲገልጥልን በድጋሚ መልካም ፈቃዱ ይሆንልን። ይሄ የሱባኤ ወቅት ሶስት አይነት ዝግጅቶች አሉት። ቅድመ ሱባኤ፣ ጊዜ ሱባኤ እና ድህረ ሱባኤ የሚባል ማለት ነው። ቅድመ ሱባኤው ላይ ያው ብዙም ማለት አይቻልም። በሱባኤው ጊዜና ከሱባኤው በኋላ የምናደርገውን ደግሞ ሊቃውንቱ ከዚህ በኋላ በየተራ በሚኖረው መርሃ ግብር ይነግሯቸዋል ማለት ነው። ስብከቱ ወይም ትምህርቱ ስለሚቀጥል ዛሬ ብቻ ስላልሆነ ማለት ነው። በተለይ በዚህ በቅድመ ሱባኤ ላይ ብዙ ጊዜ የምናነጣጥረው ስጋችን ላይ ብቻ ነው እንጂ ከነፍሳችን ጋር በተገናኘ ቅበላን አስመልክቶ ማለት ነው የምንሰራቸው በርካታ ስራዎች አሉ። የቀማነውን መመለስ፣ የበደልነውን መካስ፣ የተጣላነውን ይቅር ማለት፣ መታረቅ፣ ከንስሐ አባቶቻችን ጋር መገናኘት፣ የት ማስቀደስ እንዳለብን፣ እንዴት መጾም እንዳለብን መመካከር ያለብን ጊዜ ይሄ ነው። በተለይ በዚህ በትንቢተ ዮናስ ላይ ተጽፎ እንደምናነበው ምዕራፍ 2 ምዕራፍ 3 ቁጥር 8 ላይ በእጃችሁ ላይ ያለውን ኃጢአት ወይም በእጃችሁ ላይ ያለውን ግፍ ተዉ ይላል። አንዳንድ ደላሎች እጄ ላይ ይህን ያህል ቤት አለ፣ እጄ ላይ ይህን ያህል ስራ አለ፣ እጄ ላይ ይህን ያህል መኪና አለ ብለው ለመሸጥ ወይም ለመደራደር እጄ ላይ ነው ብለው እንደሚናገሩት እጆቻችን ላይም ኃጢአቶች ይኖራሉ። ልንሰራቸው ያሰብናቸው፣ ልንደውላቸው ያሰብናቸው ስልኮች ይኖራሉ። ልንሰድባቸው፣ ልናዋርዳቸው ያሰብናቸው ሰዎች ይኖራሉ። ልንጣላቸው፣ ልንገጥማቸው ያሰብናቸው ሰዎች ይኖራሉ። ልንሰራቸው ያሰብናቸው ኃጢአቶች አሉ። ከዚህ ጀምሮ የምንተውበት ነው እና ይህንን በተመለከተ በበርካታ ሊቃውንተ ቤተክርስቲያን እንግዲህ ከዚህ በኋላ በሱባኤው ማለት ነው በስፋት ትምህርቱ ይሰጣል። ከዚህ አንጻር አሁን በተነሳው ነጥብ ላይ ብቻ ለተወሰነ ደቂቃ እንነጋገርና ትምህርቴን አጠቃልላለሁ። እግዚአብሔርን ደስ እናሰኘው ዘንድ ምን መልካም ነገር እናድርግ? ወይም እግዚአብሔርን ለማስደሰት ምን እንስራ? እግዚአብሔርን ደስ ለማሰኘት ምን እናድርግ የሚል ጥያቄ ነው።
እግዚአብሔርን ደስ ማሰኘት አንድም ከባድ ነው፣ አንድም ደግሞ ቀላል ነው። ከባድ ነው ሲባል ባህሪው አይመረመርም። እግዚአብሔር የሚደሰትበትን እኛ የምንሰጠው የሚረካበት፣ እግዚአብሔርን የሚያስደስተው ከኛ የሆነ እሱ ጋር የጎደለ ነገር የለም። እግዚአብሔር ረቂቅ ነው። እግዚአብሔር ምሉ ነው። እግዚአብሔር ስፉ ነው። እግዚአብሔር በሁሉ ቦታ አለ። ሁሉም የእሱ ነው። ስለዚህ ለእግዚአብሔር ብለን የምናደርገው ምንም ነገር የለም ለራሳችን ካልሆነ በስተቀር። ይሄንን ረቂቅ አምላክ ማስደሰት በጣም ከባድ ነው። በአንድ በኩል ደግሞ ቀላል ነው። እግዚአብሔር ስንሰራ ሳይሆን ስናስብም የሚደሰት አምላክ ስለሆነ፣ ስንሰጥ ብቻ ሳይሆን መስጠት ስናስብ፣ ስንጾም ብቻ ሳይሆን መጾም ስናስብ፣ የጽድቅ ስራ ስንሰራ ብቻ ሳይሆን መስራት ስናስብም ዋጋ የሚከፍል አምላክ ነው። ሳንጠይቀውም የምንፈልገውን አውቆ የሚሰጠን አምላክ ነው። ሰውን ከማስደሰት እግዚአብሔር ማስደሰት ይቀላል። ሰው በክፉም ሊደሰት ስለሚችል የተጣላውን ሰው ስንጣላለት የሚደሰት ሰው አለ። የተጣላውን ሰው ስንሳደብለት፣ ስንገላምጥለት፣ ስንደረብና የእሱ ደጋፊ ሆነን ክፉ ስራ ስንሰራ ሊደሰትም ይችላል። እግዚአብሔር ደግሞ ያ ያስደስተው። ስለዚህ በአንድ በኩል እግዚአብሔር ማስደሰት ቀላል ነው፣ በሌላ በኩል ደግሞ ከባድ ነው። ጥያቄው በጣም የሚገርም ጥያቄ ነው። የሚገርመው በጣም የሚደንቀው አሁን በነገርኳችሁ ነጥብ ብቻ ሳይሆን ጥያቄው የተነሳው ከኔና ከእናንተ አይነት ምዕመናን አይደለም፣ ወይም በዚህ ዓለም ካሉ ኃጢአት ከሚስማማቸው በሕሊናም በአካልም በኃጢአት ውስጥ ከሚኖሩ ዘወትር ኃጢአትን ከሚያስቡ ሰዎች የመነጨ እግዚአብሔርን ማስደሰት የማይችሉ ያቃታቸው ሰዎች የጠየቁት ጥያቄ አይደለም። ይህን ጥያቄ የጠየቁት ንጽሕናቸውን ጠብቀው ዳዋ ጥሰው ድንጋይ ተንተርሰው ቅጠል በጥሰው ከሰው ርቀው ድምፀ አራዊትንና ጸባ አጋንንትን ታግሰው በበረሃ ወድቀው የሚኖሩ ፍጹማን ባህታውያን የጠየቁት ጥያቄ ነው። ይሄ አላረካ ብሏቸው ማለት ነው። መላ ሰውነታቸውን ለእግዚአብሔር ሰጥተው በሕሊናም በአካልም እግዚአብሔርን እያስደሰቱ ወይም እግዚአብሔርን በሚያስደስቱበት መንገድ ላይ ሆነው እየኖሩ ግን አልረኩም። እግዚአብሔር እንደሚደሰትበት ይህን ሕይወት ያውቁታል። ምናኔውን፣ ንጽሕናቸውን መጠበቃቸውን፣ ከሁሉ ነገር ርቀው መኖራቸውን፣ እግዚአብሔርን ለማስደሰት መሆኑን ያውቃሉ፣ ይረዳሉ። ግን አልረኩም። በጣም የሚገርመው ይሄ ነው። እኛ ምን ብለን እንጠይቅ ይሆን? እነዚህ ሰዎች ይሄን ከጠየቁ እግዚአብሔርን ለማስደሰት ገና ምን እናድርግ ካሉ እኛ ደግሞ ምን እንጠይቃለን? ወይም ደግሞ ምን ደረጃ ላይ እንዳለን ከዚህ መነሳት እና ማየት ይቻላል። እንደዚህ እየኖሩ ይሄ አላረካ ብሏቸው ነው የጠየቁት። ቅድም እንዳልኩት የተጠየቀው አባ እንጦንስ ነው። በ260 ዓመተ ምህረት ተወልዶ በ10 ዓመቱ ነው ምናኔን የተቀላቀለው። አባታችን አባ እንጦንስ በአንድ ጥቅስ ነው። ምክንያቱም ከመጀመሪያ ጀምሮ በምናኔ ሕይወት ውስጥ እንደሚኖር በመንፈስ ቅዱስ የተጋበዘ የተጠራ ቢሆንም ሕይወቱ ያንን ቢያጠይቅም ግን አባቱ ካረፈ በኋላ ከአባቱ ጋርም እንደው ክርክር ገጥመው ነበር ይላል ታሪካቸውን ስናነብ። ማግባት አለብህ ሲሉ አባቱ የአባቱን ቃል መሻር ወይም አለመቀበል በጣም ከባድ ስለሆነ እሱ ደግሞ ራሱን ለእግዚአብሔር አሳልፎ መኖር ስለወሰነ በጣም ተጨንቆ አንተም ባልከው እኔም ባልኩት አይሆንም፣ ሁለታችንም እግዚአብሔርን መጠየቅ አለብን ብሎ አባቱን ካሳመነ በኋላ እግዚአብሔርን ለመጠየቅ ሁለቱም ጸሎት ያዙ። እሱ ከልጅነቱ ጀምሮ በጫወታም ከእግዚአብሔር ጋር የሚነጋገርበት አንድ ዋሻ ነበር ሰፈር ውስጥ። እዛ ዋሻ ውስጥ ገባ። ከተወሰነ ቀን በኋላ ዋሻውን ጸፍተው ወይም አንኳኩተው ና ውጣ አሉት የሰፈሩ ሰዎች። ሲወጣ የአባቱን ሞት አረዱት። አባቱ ሞቷል አሉት። እግዚአብሔር በዚህ ውስጥ መልስ መለሰ። አባቱን ወደ ራሱ ወሰደና ለልጁ ሙሉ ነፃነቱን ሰጠው። የአባቱን አስከሬን ቤተክርስቲያን ውስጥ አድርጎ ስርዓተ ፍትሐት ወይም ጸሎት እየደረሰ በነበረበት ሰዓት በቅዳሴ ጊዜ የማቴዎስ ወንጌል ምዕራፍ 19 ቁጥር 21 ላይ ያለውን ቃል ሰማ፣ ሲነበብ ማለት ነው። ይሄ ቃል እንደዚህ ነው የሚለው፣ ኢየሱስም ፍጹም ልትሆን ብትወድ ሂድና ያለህን ሁሉ ሸጠህ ለድሆች ስጥ፣ መዝገብም በሰማያት ታገኛለህ፣ መጥተህም ተከተለኝ አለው ይላል። ይሄ ለአንድ ባለጸጋ የተሰጠ ምላሽ ነው። ባለጸጋው የዘላለምን ሕይወት መውረስ ፈልጋለሁ፣ ምን መልካም ነገር ላድርግ ብሎ ክርስቶስን ጠየቀው። ክርስቶስም ስለ መልካም ነገር ለምን ትጠይቀኛለህ? የተጻፈውን የተነገረውን ነገር መፈጸም ነው። አትግደል፣ አትስረቅ፣ በሐሰት አትመስክር እያለ ነገረው። ይሄንንማ ከልጅነት ጀምሮ ፈጽሜዋለሁ፣ አውቀዋለሁ አለ። ዛሬ አንዳንድ ምዕመናን አስተማሪው ገና የመጀመሪያውን ጥቅስ ሲናገር ይሄንንማ ተምሬዋለሁ፣ ይሄንንማ አውቀዋለሁ እንደሚሉት ያውቁታል፣ ግን አይፈጽሙትም። ሰምተውታል፣ ግን አይተገብሩትም። ስለዚህ አውቀዋለሁ አለ። እንግዲያው ፍጹም መሆን ከፈለግ ያለህን ሁሉ ሽጥ አለ። ሶስት ነገር ነው የነገረው። አንደኛ ያለህን ሁሉ ሽጠው አለ። ሁለተኛ ያለህን የሸጥከውን የሰበሰብከውን ለድሆች ስጥ አለው። ሶስተኛ ከሰጠ በኋላ ደግሞ ተከተለኝ አለው። እጅግ ባለጸጋ ስለነበረ አዝኖ ሄደ ይላል። አባ እንጦንስ ይህንን ጥቅስ ሰምቶ ይሄ ቃል ለእኔ ነው የተነገረው አለ። ይቺ ቃል ለእኔ ናት፣ እግዚአብሔር እየነገረኝ ያለው እኔን ነው አለ። ስንት ጥቅስ ሰምተናል። ስንት መምህራን አስተምረውናል። በእውነት ይችን ጥቅስ ሰምቶ አባቱን ከመቅበሩ በፊት እጁ ላይ ያለው የአባቱን ሀብትና ንብረት መጽውቶ ለድሆች ሰጥቶ እህቱን ወደ ሴቶች ደናግላን አስጠግቶ ከዛ ሰዓት ጀምሮ ምናኔን ተቀላቀለ ይላል። ራሱን የቻለ ታሪክ አለው። ወደ ምናኔ የሄደበት 105 ዓመት ኖሮ በምናኔ ሕይወት 95 ዓመት በ10 ዓመቱ ነው የመነነው። ከዚህ ዓለም በአካለ ሥጋ ተለይቷል። 365 ዓመተ ምህረት ላይ እንዳረፈ የቤተክርስቲያን ታሪክ የአባቶችንም ታሪክ የምናነብበት መጽሐፍ ይነግረናል። አባ እንጦንስ በነበረበት ዘመን ብዙ ትምህርቶችን አስተምሯል። ብዙ ምክሮችን መክሯል። ብዙ ተግሳጾችም አሉት። በተለይ አሁን አንዱን የምንመለከተው ሶስት መነኮሳት ወደ እሱ ሁልጊዜ እየመጡ ጥያቄ ይጠይቁት ነበር፣ ይመልስላቸው ነበር። እሱ የሚጠይቀውንም እነሱ ይመልሱ ነበር። በማስተማር በመናገር ብቻ ሳይሆን በማየትም የሚማሩበት ሰዎች ነበሩ። እሱም ዝም ብሎ በማየት ማለት ነው። ከሶስቱ መነኮሳት መካከል አንዱ መነኮስ ከአባ እንጦንስ ጋር እየመጣ ከሁለቱ ጓደኞቹ ጋር አባ እንጦንስ ዘንድ እየመጣ ሁለቱ ሲጠይቁ አባ እንጦንስ የሚጠይቃቸውን ሲመልሱ ሲነጋገሩ፣ እሱ ግን ዝም ብሎ ገብቶ ዝም ብሎ ነው የሚወጣው። ያየዋል። አባ እንጦንስም የሁለቱን ንግግር የሚሰማ ይመስላል። ፈዞ ሰምቶ ሰላምታ ተለዋውጦ ቡራኬ ተቀብሎ ወደ መጣበት ይሄዳል። አንድ ቀን አባ እንጦንስ ሶስቱንም ሊሸኛቸው ወደ ደጅ ወጣ አለና ለብቻው አንዱን ጠራውና ከነዚህ ከሁለት መነኮሳት ወንድሞች ጋር ትመጣለህ፣ ትጠይቀኛለህ፣ ማለት እኔም ታየኛለህ፣ እነሱ እንደሚጠይቁኝ ግን ጥያቄ ሲጠይቁ አንተ አትጠይቅም፣ መልስ ሲሰጡም አንተ አትመልስም። ሳናግራቸው ያናግሩኛል፣ አንተ ግን አትናገርም። ከመምጣት አልቀርም፣ ግን አትናገርም፣ ዝም ብለህ ነው የምትወጣው። እንደምትረዳኝ እንደምትሰማኝ በምንድን ነው ማውቀው? ለምን አትናገርም አለው። አባ እንጦንስ የዚህን መነኩሴ ለምን እንደማይናገር ምክንያቱን ያውቀዋል። ግን ሁለቱ መነኮሳት እንዳይኩራሩና እኛም እንድንማር ስለፈለገ ነው ተናገር ያለው፣ በጎ ነገር ስለሆነ ማለት ነው። ለምንድን ነው ዝም ብለህ የምትሄደው አለው። ያ መነኩሴ እንባው በሁለቱ ጉንጮች ተዘረገፉ፣ ያለቅስ ጀመር። ለምንድን ነው የምታለቅሰው ንገረኝ አለው። አባቴ እኔ ከአንተ ጋር እነጋገር ዘንድ አቅም የለኝም። ይኸውም በእግዚአብሔር ፈቃድ ነው። አንተ የምትናገረውን እኔ አልሰማም፣ ሁለቱ ወንድሞች የሚያወሩትንም አልሰማም። አንተን ብቻ በማየት እረካለሁ፣ ውስጤ ይደሰታል። ሁልጊዜ እንዳይ እመኛለሁ። አይቼ ሲሄድ ብቻ እደሰታለሁ። ስለዚህ ነው የምመጣው አለው ይላል። የሚገርም ነው። ቤተክርስቲያን አስተማሪ ስላለ ብቻ አይደለም፣ ቅዳሴም ስለተቀደሰ ብቻ አይደለም። በአንዳንድ ጊዜ ላይቀደስ ይችላል። በዓል ስለሆነም አይደለም። ዝም ብለን መተን ጉልላቱን ብቻ ብንመለከት፣ ዝም ብለን መተን ስርዓቱን ብናይ፣ ዝም ብለን መተን ውስጥ ገብተን ስዕላቱን ብንመለከት፣ ቤተክርስቲያንን በትኩረት ብናያት፣ በልቦና ዓይን ብናያት ትነግረናለች። እግዚአብሔር በዝምታ ውስጥ መልስ አለው። በማየት ብቻ ትምህርት አለ። ካልተናገርን ካልጮህን የምንሰማ የማይመስለን፣ ካልተወራልን የምናዳምጥ የማይመስለን ሰዎች አለን። እንደሱ አይደለም። እግዚአብሔር በጸጥታ ውስጥ ያናግራል። በጸጥታ ውስጥ ይሰማናል። እግዚአብሔር በማየት ብቻ ይማሩበት ነበር አባ እንጦንስ። እንግዲህ ይሄ አባት ነው። እነዚህ ሶስት መነኮሳት ጥያቄ ጠየቁት። ምን እናድርግ? ቅን ሰዎች እንደዚህ ናቸው። በጣም ቅን ሰዎች፣ ሰው ለማስደሰት የሚተጉ የሚደክሙ ሰዎች በቀጥታ ለሰውየው የሆነ ነገር ማድረግ እየቻሉ ለሰውየው ወዳጅ ይጠይቃሉ። እገሌ የሚያስደስተው ምንድን ነው? የሌለው ነገር ምንድን ነው? ምን ላድርግለት? የሚደንቀው አንዳንድ ቀኖች የጫማ ቁጥር ሰርቀው በጓደኛ የጫማ ቁጥር አስጠይቀው ጫማ ይገዛሉ። አንዳንድ ክፉዎች ደግሞ ቤተክርስቲያን መጥተው ጫማ ይሰርቃሉ። የሚገርም ነው። ልዩነቱን ተመልከቱት። የልብሳችንን ልኬታ ከሌላ ሰው ወስደው የምንፈልገውን እኛ ሳናውቅ ሳንጠይቃቸው ምን ላድርግለት ብለው ለሰው የሚጨነቁ ሰዎች አሉ። የሚደንቅ ነው። ይሄ ደግሞ የተለየ ነው። እግዚአብሔርን ለማስደሰት መጨነቅ ደግሞ የተለየ ነው። ምንድን ነው እግዚአብሔር የሚደሰትበት? ምን ብናደርግ ይደሰታል እግዚአብሔር? በጣም የሚደንቅ ነው። ቅዱስ ዳዊት ነግሮናል። ጌታ ከመወለዱ ከ2000 ዘመን በፊት እግዚአብሔር የሚደሰትበትን ነገር አስቀድሞ ነግሮናል። እንደው አንድ የቅዱስ ዳዊትን ቃል ላንሳና ወደ አባ እንጦንስ ምላሽ እሄዳለሁ። ቅዱስ ዳዊት በመዝሙር 146 ላይ 146ኛው መዝሙር ላይ እግዚአብሔር በሚፈሩት ይላል። እግዚአብሔር በሚፈሩት በምሕረቱም በሚታመኑ ይደሰታል። እነዚህ ሁለቱ ያስደስቱታል እግዚአብሔር። አንዱ በሚፈሩት፣ በሚፈሩት ማለት አክብረው በሚፈሩት፣ ጠልተውት አይደለም። ዲያብሎስን ስንፈራውና እግዚአብሔርን ስንፈራው እኩል አይደለም። ዲያብሎስን ጠልተነው ነው የምንፈራው። ያጠፋናል፣ ይቀስፈናል፣ ይገለናል ብለን ነው የምንፈራው። ክፋቱን እያስታወስን ነው የምንፈራው። እግዚአብሔርን ግን እንደሱ አይደለም። እግዚአብሔር ምሕረቱን እያስታወስን ነው። ታጋሽነቱን እያስታወስን ነው። እንደሱ አይደለም። በአንዳንድ ፈላስፎች የጥበብ መጀመሪያ እግዚአብሔርን መፍራት ነው የሚለው የሚያስፈራራ ቃል ነው፣ መቀየር አለበት ሁሉ ይላሉ። እንደሱ ማለት አይደለም። እግዚአብሔር እንደሱ አይደለም የምንፈራው። የአክብሮት ፍርሃት ነው የምንፈራው። የፍቅር ፍርሃት ነው የምንፈራው። ቸርነቱን እያስብን ነው። እግዚአብሔር በሚፈሩት ይደሰታል ማለት በሚያከብሩት ይደሰታል ማለት ነው። እግዚአብሔር በሚፈሩት ይደሰታል ማለት ትእዛዛቱን በሚጠብቁ ይደሰታል ማለት ነው። እግዚአብሔር በሚፈሩት ይደሰታል ማለት አምላክነቱን፣ ቸርነቱን፣ ትዕግስቱን በሚያውቁ በትዕግስቱ በማያላግጡ ሰዎች ይደሰታል ማለት ነው። እሱ ብቻ አይደለም የሚደሰተው፣ እግዚአብሔር በምሕረቱ በሚታመኑም ይደሰታል። በምሕረት መታመን እግዚአብሔር ያጠፋኛል ይቀስፈኛል ብቻ ሳይሆን መሐሪ ነው፣ አይሰማኝም ብቻ ሳይሆን ይሰማል፣ እግዚአብሔር ይወደኛል፣ ይጠብቀኛል ብለው በምሕረቱ በሚታመኑ፣ በምሕረቱ ታምነው ንስሐ በሚገቡ፣ በምሕረቱ ታምነው በሚጾሙ፣ በምሕረቱ ታምነው በቅዱሳን ምልጃ የሚማጸኑ፣ በምሕረቱ ታምነው ዕለት ዕለት ወደ ቤተክርስቲያን በሚገሰግሱ፣ መሐሪነቱን ተስፋ በሚያደርጉ፣ መሐሪ መሆኑን በሚታመኑ ይደሰታል። ይሁን። የአባ እንጦንስን ምላሽ ደግሞ እኒህ ጥያቄው ከባድ ነው። የጠየቁት ጥያቄ እግዚአብሔርን ደስ እናሰኘው ዘንድ ምን መልካም ነገር እናድርግ አሉት። የጠየቃችሁ ጥያቄ ከባድ ነው፣ የምነግራችሁን ልብ አድርጋችሁ ስሙኝ አላቸው። ይሄን የምታደርጉ ከሆነ መልካም ይሆንላችኋል፣ እግዚአብሔርን ታስደስቱታላችሁ፣ በሕይወታችሁ ዘመን በሙሉ በቅንነት በመልካምነት ትቆያላችሁ። ሶስት ነገር ነገራቸው እግዚአብሔርን ለማስደሰት። ለጊዜው ለመነኮሳት ነው፣ ግን ለሁላችንም ነው። የመነኮሳቱን ድርሻ እየተውኩኝ ወደ ምዕመኑ ያለውን ነገር ነው የምናገረው። ሶስቱ በቀጥታ መነኮሳቱ ላይ ያነጣጠሩ ቢሆኑ ለእኛም የሚጠቅሙ ናቸው። ሶስት ዋና ዋና ነገር ነገራቸው። ማንን ለማስደሰትም እየሰማችሁ ነው አይደል? ምን እናድርግ አሉት። የሚደንቅ ነው። አንደኛ ማንም ሁኑ ማን አላቸው። የማንነት ጉዳይ ጉዳዩ አይደለም እግዚአብሔር። ከፍም ዝቅም በሉ መሀል ላይም ሁኑ፣ በኋላ እናብራረዋለን። ማንም ሁኑ ማን ዘወትር እግዚአብሔርን ከፊታችሁ አድርጉታል። የሚገርም ምክር ነው። ማንም ሁኑ ግን ሁልጊዜ ከፊት ማድረግ ያለባችሁ እግዚአብሔርን ነው። ጥበባችሁን አይደለም፣ ጡንቻችሁን አይደለም፣ ጉልበታችሁን አይደለም፣ ስልጣናችሁን አይደለም፣ የምታውቁትን ሰው አይደለም፣ ሀብታችሁንም አይደለም። ሁልጊዜ እግዚአብሔርን ከፊት አድርጉታል። ማንም ሁኑ ማን። ሁለተኛ የምትሰሩትን ስራ ምንም ስራ ስሩ ምን የምትሰሩትን ስራ ቅዱሳት መጽሐፍት በሚፈቅዱት መሰረት ስሩት አላቸው። በኋላ በደንብ አብራረዋል። ምንም ስራ ስሩ ምን የምትሰሩትን ስራ ቅዱሳት መጽሐፍት በሚፈቅዱት መሰረት ስሩት አላቸው። ሁለተኛ። ሶስተኛው የትም ቦታ ኑሩ የት አላቸው። የትም ቦታ ቆላም ይሁን ደጋ፣ መንደርም ይሁን ከተማ፣ ገጠርም ይሁን ሌላ፣ ከባህር ማዶ ከባህር ወዲህ የትም ቦታ ኑሩ፣ የት ያንን ቦታ በቀላሉ አትልቀቁት አለ። በቀላሉ አትልቀቁት ማለት ምን ማለት ነው? በኋላ እንመጣበታለን። አባ እንጦንስ ገና በ3ኛው መቶ ክፍለ ዘመን፣ አሁን ሳይንስ እዚህ ደረጃ ደርሶ የሰዎችን በስነ ልቦና በስነ አእምሮ ያለውን ነገር አውቃለሁ ብሎ በግምት የሰውን ሕይወት ከማስቀመጡ በፊት ቀድሞ በመንፈስ ቅዱስ ተቃኝቶ ሰው ሰውን የሚያቀልበት፣ ሰው ሰውን የሚያነሳበት፣ ሰው ሰውን የሚያከብርበት፣ ሰው ሰውን የሚረግጥበት ሶስት ነገሮችን የነገረን። እኔና እናንተ እንደዚህ ነን። በእነዚህ በሶስቱ ሰዎችን ከፍ እናደርጋለን። በእነዚህ በሶስቱ ሰዎችን ዝቅ እናደርጋለን። ሰዎችን እናቀርባለን፣ ሰዎችን እንገፋለን። በእነዚህ በሶስቱ ጉዳዮች በጣም ከባድ ጉዳዮች ናቸው። ማንነት፣ ሙያና ቦታ ናቸው። እነዚህ የአንድ ሰው ማንነት፣ አሁን ሀገሪቷ የምትታመሰው በዚህ ነው። ማንነት፣ ሰው ሰው መሆኑን ረስቶ የማንነት ጥያቄ ላይ ነው። ያሳዝናል። በጣም የሚያሳዝን። ሰው ሰው ከሆነ ወዲህ በቂ እኮ ነው። ከዛ በኋላ ደግሞ ክርስትና አለ። ሰው እንዴት የማንነት ጥያቄ ያነሳል? ሰው ሆኖ። የሚያሳዝን ነው። ወርደናል ማለት ነው። ታች ነው ያለነው። እኔ ማን ነኝ? እኔ አልታወቅኩም እያለ ነው ሰው። ክቡሩ ሰው፣ ክርስቶስ የሞተለት ሰው፣ ሀገሩ በሰማይ የተባለለት ሰው ከሰውነት ዘቅጦ ሰዎች ባስቀመጡለት ኮርኪ የሚያክል ቀዳዳ ውስጥ ራሱን እያየ ማንነቴ ጠፍቷል ይላል። የሚያሳዝን ነው። በማንነት ሰው፣ በሙያው እና በቦታው ብዙ ሰዎች፣ ለምሳሌ አሁን አንድ ጥያቄ ልጠይቃችሁ። አንድ እንግዳ ሰው ቢመጣ ሰላምታ ከተለዋወጣችሁ በኋላ የመጀመሪያው ጥያቄ ከየት ነህ ነው። ከየት ነህ? ይሄ ኢትዮጵያውያን እዚህም የሚባሉበት ነው። ውጪ ደግሞ እነሱ የሚሰለቹበት ነው። ውጪ ስትሄዱ እዚህ ደቡብ አፍሪካ እንኳን "Where are you from?" ይሏቸዋል። ጥቁር ሆኖ ራሱ ጥቁሩ ከየት ነህ ይልሃል። ከየት ነህ? የት ነው ያለኸው? እንደውም በጣም ስልችት ብሏቸው እዛ ደቡብ አፍሪካ ያሉ ሰዎች ሲነግሩኝ ከአፍሪካ ነው የምንላቸው። ኢትዮጵያ እንደውም አንልም፣ ከአፍሪካ ነው። ብዙ ኮተት ስላለው ነው ኢትዮጵያ ደግሞ ለማስረዳት ማለት ነው። የማያውቁ ብዙ ሰዎች ስላሉ እሱ ደግሞ ራሱን የቻለ ነው። እነሱ እያወሩ ነው የታወቁት። እኛ ደግሞ በዝምታ ውስጥ ሆነን በመባላት ነው። ዓለም አያውቀንም። በጣም የሚያሳዝን እኮ ነው። እኛ እዚህ እንኩራራለን፣ አንዱ አንዱን ያሳድደዋል። እዛ ማንም አያውቀንም፣ ከምንም አንቆጠርም። እና አንድ ሰው ቢመጣ ከየት ነህ እንለዋለን። ጥሩ፣ ከየት ነው የመጣኸው? ይሄ ሰው ከዚህ ከጅቡቲ ቢለንስ ሁላችንም ባንሆንም በአብዛኛው ከጅቡቲ ነው እንዴ? ለዚህ ነው እንዴ የሚያቀራራው ነው። ጅቡቲ እዚህ? አዎ፣ ጅቡቲ ውጭ ሀገር ነው። በቪዛ ነው የሚኬድ፣ ኤምባሲ አለ። ያው ከባህር ማዶ ነው። ግን ለቦታ የምንሰጠውን ደረጃ ተመልከቱት። እሺ፣ ሌላ ደግሞ መጥቶ ከየት ነው ስንለው ከአሜሪካ ቢለንስ ኦ ነው የምንለው። አይናችን ይበራል፣ ጆሮአችን ይከፈታል፣ ፀጉራችን ይቆማል። በጣም የሚያሳዝን። ከዛ በኋላስ ይሄ ሰውዬ አሜሪካን ሀገር ሳህን ይሆናል የሚያጥበው። ይሄ ደግሞ ጅቡቲ እየኖረ የጠቅላይ ሚኒስትሩ አማካሪ ሊሆን ይችላል። ስራዎቹ ላይ ስንመጣ ደግሞ ያን ሳህን አጣቢውን እንገፈትረዋለን፣ አማካሪው ደግሞ ይዟል። ስራዎቹ፣ ሙያው ማለት ነው፣ የሚኖርበት ቦታ፣ ማንነቱ አንዳንድ ሰዎችን እንድንገፋና እንድናቀርብ ምክንያት ይሆነናል። የገሌ እናት ሲባሉና የገሌ እናት ሲባሉ የሚደሰቱና የሚከፋቸው ሰዎች አሉ። የዚህ ሰፈር ሰው መባል የሚያሳፍረው፣ የዚህ ሰፈር ሰው መባል የሚያኮራራው ሰውም አለ። አንዳንድ በሰፈር እንኳን በጣም የሚያሳዝን እኮ ነው። ሰፈራቸው የሚያሳቅቃቸው፣ ሰፈራቸው የሚያስኮፍሳቸው ሰዎች አሉ። ሰውን በዚህ ነው የምንለካው፣ በሚኖርበት ቦታ፣ በሚሰራው ስራ፣ በማንነቱ። አባ እንጦንስ ይሄንን ነው የተናገረው። ምንም ሁን ምን፣ ምንም ስራ ምንም፣ የትም ቦታ ኑር የት፣ ማንም ሁን ማን፣ ጉዳዩ እግዚአብሔር ነው እያለ ነው። ቅዱስ ጳውሎስ የአባ እንጦንስን የመሰለ ንግግር ይሄን በተመለከተ በዚህ በፊልጵስዩስ መልእክቱ ምዕራፍ 4 ቁጥር 12 ላይ እንዲህ ብሎ ይናገራል። መዋረድን አውቃለሁ፣ መብዛትንም አውቃለሁ። በእያንዳንዱ ነገር በነገርም ሁሉ መጥገብንም መራብንም መብዛትንም መጉደልንም ተምሬአለሁ። ከፍም ብል ዝቅም ብል ብበላም ብራብም ጤነኛ ብሆን ብታመምም ይሄ ጉዳይ አይደለም አለ።
አይሞቀኝም አይበርደኝም ነው። እኛ ሁኔታዎች ይቀይሩናል እኮ። የደሞዝ ጊዜና የደሞዝ ጊዜ ያልሆነ ወቅት፣ 10 ብር ያለን ጊዜና 100 ብር ያለን ጊዜ ሁኔታዎች ይቀይሩናል። በጣም ሁኔታዎች አሁን ስንወጣ የሚሰማን ስሜት፣ አሁን እዚህ ያለን ስሜት እኩል አይደለም። ሰው ስለሆንን ነው። ሁኔታዎችን ግን ማምለክ የለብንም። አንዳንዱ አሁን ነገ ታስቀድሳለህ ስትሉት እንደ ሁኔታው ነው። ሁኔታ የሚያመልክ ሰው አለ። እንደ ሁኔታው ደስ ካለው ይመጣል፣ ከከፋው ይቀራል። ሃይማኖቱም እንደ ሁኔታው ነው። ከእግዚአብሔር ጋር ቢቆየውም እንደ ሁኔታው ነው። እንደ ሁኔታው ነው የሚለው። ለቤተክርስቲያን እንደ ሁኔታው፣ ለመጾምም እንደ ሁኔታው፣ ለማስቀደስም እንደ ሁኔታው። ሁኔታ የሚባል የሚያመልከው ነገር አለ ማለት ነው። ሁኔታ አይደለም በክርስትና፣ ከሁኔታ በላይ ነው ክርስትና። በእውነት ምንም ቢሆን ምን አይደል፣ ማን ነው የሚለየኝ እኮ ብሏል ቅዱስ ጳውሎስ። ምንድን ነው የሚለየኝ? የእንትን ሁኔታ ነው፣ የምናምን ሁኔታ ነው፣ የምናምን ሁኔታ ነው። የለም። ሁኔታዎችን በተመለከተ አንድ ቀላል ምሳሌ ላስቀምጥና ሶስቱን አብራርቼ ትምህርቴን አጠቃልላለሁ። ሰዎች ሁኔታዎች ይቀይሯቸዋል። በነገራችን ላይ በሁኔታዎች ይቀያየራሉ። ሲያዝኑ፣ ሲደሰቱ፣ እንደው ምንድን ነው የሚለው? በጣም የተደሰትክ ጊዜ፣ በጣም ያዘንክም ጊዜ ውሳኔ አትወስን። በሁለቱም ጊዜ ማለት ነው። ስታዝንም በጣም ባዘንክበት ሰዓት፣ በጣም በተደሰትክም እኩል ለሁለቱ ጥሩ ሁኔታ አይደለም ማለት ነው። አገናዝበህ ላትወስን ትችላለህ። ከራስ ጋር መሆን መቻል አለብህ የግድ ማለት ነው። ሁኔታዎች ይቀያይሯቸዋል። በድሮ ጊዜ ነው ይባላል ሰውየው፣ በድሮ አባባል የቅርብ አሽከራቸው በቅሎ የሚጭንላቸው የቅርብ አሽከር አላቸው እና መሄድ ሲፈልጉ በቅሎውን ጭኖ ያቀርባል ሸልሞ። ከጉዞ ሲመለሱ በቅሎውን ይወስድና አራግፎ አጥቦ በቅሎውን በስነ ስርዓቱ አሳምሮ አብልቶ አጠጥቶ አቆይቶ በቅሎውን ሲፈልጉ ደግሞ ያቀርብላቸዋል። ስራው ይሄ ነው። በቅሎ መሳብ ነው፣ ማቅረብ ነው፣ ማዘጋጀት ነው። ከዕለታት አንድ ቀን ጠሩት። በቅሎውን አዘጋጅተህ ይዘህ ና አሉት። አዘጋጅቶ ከመጣ በኋላ አሸላልሞ በስነ ስርዓቱ አስተካክሎ አመጣና ዛሬ እዚህ በቅሎ ላይ የምትቀመጠው አንተ ነህ አሉት። ደነገጠ። አሁን ሁኔታዎች ተቀየሩ። እርግጥ ነው አላቸው። አዎ አንተ ነህ። ሙሉ ቀን የፈለክበት ቦታ ሄደህ ማታ ላይ በቅሎውን መልሶ አሉት። ከመንካት ውጪ ተቀምጦበት ብቻ አይደለም እቀመጥበታለሁ የሚል ሀሳብም የለውም ሰውየው። አሁን በውስጡ ማሰብ ጀመረ። በሚዞርበት ሰፈር ቀላል ሰው እንዳልመስል እያለ የሚያሳያቸውን ሰዎች መሳል ጀመረ። በጌታው በቅሎ ተቀምጦ በየመንደሩ እየሄደ እኔ ነኝ ለማለት ማለት ነው። አረጋገጠ። ሰውየው ገቡ። በቅሎውን ሳብ አደረገና የሆነ ቦታ ላይ ሲደርስ ተቀመጠበት። ገና በቅሎ ላይ ቁጭ ሲል ከመሬት ያለው ከፍታ፣ የኮርቻው ልስላሴ፣ የበቅሎ ማማር፣ እሱ ያለበት ደረጃ ተቀየረ እና ቀላል የምትመስል ግን ከባድ ነገር ተናገረ። ደህና ሰንብች መሬት አለ። ይህ ሰውዬ በቅሎ ላይ ነው የተቀመጠው። በቅሎው ግን ያለው የት ላይ ነው? መሬት ላይ ነው። መሬት ለቋል እሱ። እንዲህ አይነት ሰዎች የሉ አዲስ ጫማ ስላረጉ ወይ አዲስ መኪና ስለያዙ መሬት የሚጠባቸው ምነው መሬት መልቀቅ አሰኘ የሚባሉ ማለት ነው። ጽዩፋን እያሉ የሌሉ ማለት ነው። የሚበሳጩ በህብረተሰቡ የሚያዝኑ በኑሯችን የሚያማርሩ ትንሽዬ ከፍ ስላሉ ማለት ነው። በተወሰነ ሴንቲሜትር በጫማ ተረከዝ ከፍ ስላሉ መሬት የለቀቁ ይመስላቸው ሰዎች ደህና ሰንብች መሬት አለ። በቅሎዋ መራመድ ጀመረች። ያለመደችው አካልና እንቅስቃሴ ስለሆነ በቅሎዋ ወደ ሰማይ አጎነችውና መሬት ላይ ፈረጠ እና ቀጥሎ ምን አለ? በሰከንድ ልዩነት ጤና ይስጥልኝ መሬት አላት። ችግሩ ግን ከፈረጠ በኋላ ነው ይላል ጸሐፊ። ፈርጦ ጤና ይስጥልኝ የለም። በሳጥን ተደርጎ አንድ ሁለት ሶስት እያሉ የሚያሳልሟቸው ሰዎች አሉ። ለእነዚህ ሰዎች የአንድ ሰከንድ ዕድሜ ቢሰጣቸው እኮ ሰዎቹ ተነስተው ማን አምጡኝ ያላችሁ ሁሉ ሊሉ ይችላሉ። እግዚአብሔር የለም ሲሉ የነበሩ ሰዎች በሙሉ ይቀበራሉ። ከፈረጡ በኋላ ማለት ነው። ሁኔታዎች የሚቀይሯቸው ሰዎች አሉ። ለምን ሁኔታዎች የሚቀይሩ? ለምን እንደ ሁኔታው የምናመልከው እግዚአብሔር? መቼ ነው በእግዚአብሔር መታመን ያለብን? እንዴት ነው በእግዚአብሔር መታመን ያለብን? አባ እንጦንስ እነዚህን ሶስት ነገሮች ነው የተናገረው። የመጀመሪያውን ላብራራው። የመጀመሪያው ማንም ሁን ማን ነው ያለው። ማንም ሁኑ ማን ዘወትር እግዚአብሔርን ከፊታችሁ አድርጉት። የማንነት ጉዳይ አይደለም።
እኛ ሀገራችን በሰማይ ነው። ማንም ሁኑ ማን ማለት ድሃም ሁኑ ሀብታምም ሁኑ ባለስልጣንም ሁኑ ተራም ሁኑ የተማረም ያልተማረም ይሁን ጤነኛም ይሁን በሽተኛም ይሁን ለጊዜው መነኮሳቱ በክብር የጽድቅ ስራ በሰራችሁ ጊዜ ድቀት ወይም ኃጢአት ባጋጠማችሁ ጊዜም ነው። ማንም ሁኑ ማን ማለት ነው። በውስጣችሁ የሚሰማችሁ ስሜት አይደለም። ሁልጊዜ እግዚአብሔርን ከፊት አድርጉት። ሁልጊዜ እግዚአብሔርን ከፊት አድርጉት። በአንዲት ሀገር ይላል ራሱ እግዚአብሔር ጌታችን መድኃኒታችን ኢየሱስ ክርስቶስ ምሳሌ መስሎ ሲያስተምራቸው በሉቃስ ወንጌል ምዕራፍ 18 ቁጥር 2 ላይ በአንዲት ከተማ እግዚአብሔርን የማይፈራ ሰውንም የማያፍር ዳኛ ነበር ይላል። እግዚአብሔር ከዚህ ይሰውረን። ክፋቱ ደግሞ ዳኛ ነው። እግዚአብሔርን አይፈራ ሰውንም አያፍር። ሰዎች ለምን አላከበሩንም ትላላችሁ? እግዚአብሔርን ስለማይፈሩ ነው። እግዚአብሔርን የማይፈራ ሰው ሰው አያከብርም። እግዚአብሔርን ስለማይፈሩ ነው በጤፍ ዱቄት ጀሶ በጥብጠው የሚያበሉ። እግዚአብሔርን ቢፈሩት ኖሮ ለምን ይሄን ያደርጋሉ? በጨለማ ውስጥ የሚያይን አምላክ ቢፈሩት እንደዚህ ነው እንደመነገድ፣ ሸክላና በርበሬ ማብላት፣ እግዚአብሔር የፈጠረው ፍጥረት ላይ መጫወት፣ ያውም ጤንነቱ ባልተረጋገጠ ትውልድ ላይ ማለት ነው። ምንም ዋስትና በሌለው ትውልድ ላይ የሚያሳዝን ነው። የግል ሐኪም እንኳን በሌለው፣ መድኃኒት እንኳን በሌለባት ሀገር ላይ ተጨማሪ በሽታ ማምጣት እግዚአብሔር አለመፍራት ነው። ደግሞ ዳኝነት ነው። የሚያበሉን የሚያጠጡ እነሱ ናቸው። የሚያሳዝን ነው። ዳኝነት ነው ይሄ። እግዚአብሔርን የማይፈሩ እግዚአብሔርን ከፊት አድርጉታል። እንዲህ አይነት ሰዎች ቢበረክቱ ኖሮ አገሪቷ አትታመስም ነበር። የማንነት ጉዳይ ሳይሆን ሁሉም አቅላለሁ የሚለው በሙሉ እግዚአብሔርን ከፊት ቢያደርግ ኖሮ ማንም ሁኑ ማን ዘወትር እግዚአብሔርን ከፊታችሁ አድርጉት። ሁልጊዜ በማንኛውም ሰዓት በጨለማም በብርሃንም በመከራ ጊዜ በፈተና ጊዜ በፍስክም በጾምም ሁልጊዜ እግዚአብሔርን ከፊት አድርጉ። እንደ ፋብሪካ ሰራተኛ በፈረቃ ነው የሚሰሩት ሰዎች። አንዳንድ ጊዜ ወደ እግዚአብሔር፣ አንዳንድ ጊዜ ወደ ዓለም። እንደሱ አይደለም። ሁለተኛው ምንም ስራ ስሩ ምን አለ፣ ስራው አይደለም ችግሩ፣ አሰራሩ ነው። የምትሰሩትን ስራ ቅዱሳት መጽሐፍት በሚፈቅዱት መሰረት ስሩት አለ። ምንም ስራ መጽሐፍ ቅዱስ በሚፈቅደው የቤተክርስቲያን ሕግና ስርዓት በሚፈቅደው መጋባት እንዳለ ሁሉ መፋታትም አለ። ግን መፋታት ዝም ብሎ አይደለም፣ ቅዱሳት መጽሐፍት በሚፈቅዱት መሰረት ነው። መጋባትም ቅዱሳት መጽሐፍት በሚፈቅዱት መሰረት አለ፣ መፋታትም አለ፣ መዋደድም አለ፣ መለየትም ደግሞ አለ። ከኔ ይልቅ ለኔ የማይሆን ከኔ ይልቅ ሴት ልጁን ወይም ወንድ ልጁን እናቱን አባቱን የሚወድ ለኔ ሊሆን አይገባውም ይላል። ምንለየው ምንፋቀረው ቅዱሳት መጽሐፍት በሚፈቅዱት መሰረት ነው። ቅዱሳት መጽሐፍት በሚፈቅዱት መሰረት። አንዳንድ ሰው እኔ ንስሐ አልገባም፣ እኔ አልቆርብም ለምን ሲሉት፣ እንዴ እኔ እኮ ነጋዴ ነኝ፣ ነጋዴ አይጸድቅም ይላል። ራሱ ነው የሚለው ይሄ እሱ ራሱ ነው፣ ቤተክርስቲያን አላለች። ነጋዴ አይጸድቅም የሚባል ወይም ንግድ ደግሞ ኃጢአት ነው የሚባል ትምህርት የላትም ቤተክርስቲያን። ግን አንዳንድ ነጋዴ ክፋቱ እቃውን በ50 ብር ይገዛዋል። 150 ብር መሸጥ መብቱ ነው። 250 ብር እንዲሸጥ መብቱ ነው። ያዋጣኛል ካለ ማን ይከለክለዋል? ግፍ ካልፈራ እንደፈለገ ቢሸጥ ችግር የለውም። ክፋቱ ግን 50 ብር የገዛውን ዕቃ እናንተ እንድትገዙት ብቻ ምን ይላቸዋል? ተክልዬ ይላል፣ ገብርኤል ይድፋኝ፣ የገዛሁት 100 ብር ነው፣ 50 ብር ሞልተህ ውሰድ። ልብ አድርጉ። የገዛው ስንት ብር ነው? 50 ብር። ሰው ሲምል ውሸት መሆኑን ታውቁታላችሁ። አልበላሽም ምን አመጣው እንደተባሉ ማለት ነው። ከማለ ውሸት ነው ማለት ነው። ደግሞ አንደኛ ስንት ነው የገዛው ተብሎ አይጠየቅም። ለምን ይመልስልናል? እሱ ያልተጠየቀውን ጥያቄ በፈለገበት ይግዛው፣ ዋጋው ይሄን ያህል ነው ብሎ ቢሸጥ ማን ይከለክለዋል? ለምን ይምላል? ስለዚህ ንግድ አይደለም ራሱ ሰውየው ነው ችግሩ። ንግዱ አይደለም ችግሩ፣ ሰውየው ጋር ነው። እንደዚህ ብለን መነገድ የለብንም። ዳቦ አለ? አዎ። ትኩስ ነው? የአራት ቀኑ ዳቦ አዎ ትኩስ ነው ለምን እንላለን? አለ 3 ቀን 2 ቀን የሚሆነው ዳቦ ካልተበላሸ ይበላል። ትኩስ ነው አይደለም? ትኩስ ዳቦ ከፈለክ ጠዋት ነው። አሁን ግን ትኩስ አይደለም፣ ግን ዳቦ አልተበላሸም። ምን አስዋሸን? ለምን እንዋሻለን? መዋሸት ብቻ ነው። ይሄ ቅዱስ ዮሐንስ ይሄንን በተመለከተ ያስተማረበት ክፍል አለ። መጥምቀ መለኮት ቅዱስ ዮሐንስ በተለይ በሦስቱ አካላት በዚህ በሉቃስ ወንጌል ምዕራፍ 3 ከቁጥር 10 ጀምራችሁ በወቅቱ ረብሻ ነበር። ቅዱስ ዮሐንስን ለመያዝና ላለመያዝ ንጉሡ እያመነታ የነበረበት ወቅት ነበር። ሕዝቡ ደግሞ ቅዱስ ዮሐንስን ለማዳን አጅቦ አባቱን ቅዱስ ዮሐንስን ላለማስነካት ከቅዱስ ዮሐንስ ጋር የሚሆኑበት ወቅት ነበር። ቅዱስ ዮሐንስ ይህንን ያውቃል። ስለዚህ ያ በሽብር ጊዜ በጭንቀት ወቅት እነዚህ ሶስት አካላት መጥተው ጥያቄ ጠይቀውታል ቅዱስ ዮሐንስን። አገሪቷም ችግር ውስጥ ነበረች፣ በቅኝ አገዛዝ ስር ነበረች። ስለዚህ ሰው መጥተው ምን እናድርግ አሉት። በዚህ ወቅት ምን እናድርግ? እንከላከልልህ ነው በሚስጥሩ ማለት ነው። የማንን ጌታ ማን ይይዛል? ችግር ካለ ንገረን አይነት ነገር ማለት ነው። ምን እናድርግ አሉት። የሚገባቸውን ነገራቸው። እንዲህ አላቸው፣ እናንተ ሁለት ልብስ ያለው ለሌለው ያካፍል፣ ምግብ ያለው እንዲሁ ያድርግ። የእናንተ ድርሻ ይሄ ነው። ከነፈሰው ጋር መንፈስ አይደለም። እናንተ እርስ በርሳችሁ ተስማሙ፣ ተዋደዱ፣ አንዱ አንዱን አይግፋው። የሌለው ካለው ያለው ለሌለው ያካፍል። ተዋደዱ፣ ወንድሜ ወንድሜ፣ እኔ ብስ አንተ ትብስ፣ አንተ ትብስ ተባባሉ። እናንተ ተፋቀሩ። እናንተ ከተስማማችሁ ከተዋደዳችሁ እናንተ መሃል ገብቶ ነገር የሚዘራ የለም። ስለዚህ የእናንተ ስራ ይሄ ነው አለ። አሁን ይሄ የኢትዮጵያን ወቅታዊ ሁኔታ ያጠይቃል። የእኛ መስማማት፣ የእኛ አለመገፋፋት ነው ወሳኙ። የእኛ መፋቀር ነው ወሳኙ። የቤት ስራው የሚሰራው ህዝቡ መሃል ነው። ስለዚህ አንዱ አንዱን ካልገፋው፣ አንዱ አንዱን ከወደደው የሌሎቹ የቤት ስራ ሊሰራ አይችልም። የእኛ ድርሻ ይሄ ነው። ከነፈሰው ጋር መንፈስ አይደለም። ሁለተኛዎቹ ደግሞ መጡ። የጉምሩክ ሰዎች ቀራጮች ናቸው። በወቅቱ ግብሩን እየሰበሰቡ ለሮማውያን ነበር የሚሰጡት። የሮማውያን ሹማምንቶች ደግሞ ወደ ሀገራቸው ነው የሚወስዱት። ምክንያቱም እስራኤል በሮም ቅኝ ግዛት ውስጥ ስለነበረች እነዚህ የቀረጥ ሰዎች ግብር ሰብሳቢዎች ይጠሉ ነበር። ስለዚህ ግብር ሰብሳቢዎቹ መጡና እንተወው ስራው ምን እናድርግ አሉት። ይጠላ ስለነበር በህብረተሰቡ ዘንድ ማለት ነው። ቅዱስ ዮሐንስ ስራው አለመሆኑ ችግሩ ነገራቸው። ለምን ግብር ሰብሳቢ ትሆናላችሁ? ልቀቁት፣ ተዉት አላላቸው። ግብር እንዴት መሰብሰብ እንዳለባቸው ነገራቸው። ምን እናድርግ ብለው ጠየቁት። እርሱም በማንም ላይ ግፍ አትስሩ፣ ይቅርታ፣ ምን እናድርግ አሉት። ከታዘዘላችሁ አብልጣችሁ አትውሰዱ አላቸው ይላል። ችግሩ እሱ ነው። አሁን ህዝቡና የጉምሩክ ሰዎች የሚጋጩት በዚህ ምክንያት ነው። መንግስት ከወሰነው በላይ ለራሱ ስለሚያስከፍል ነው። በዛ ምክንያት ማለት ነው። ከታዘዘላችሁ በላይ አትውሰዱ፣ ህጉ ስርዓቱ እንደሚፈቅደው ብቻ ስሩ አላቸው እንጂ ስራውን አትተውት። ነጋዴዎችም እንደዚህ ናቸው። ከታዘዘው በላይ ሁሉም ከታዘዘው በላይ ስለሚፈልግ ነው። ጽኑ። ወታደሮቹም መጡ። ወታደሮቹም ይጠሉ ነበር። የሚያገለግሉት ሌላ መንግስት ስለሆነ አገራቸው በቅኝ ግዛት ውስጥ ነች። ህዝቡ እንዴት አድርጎ እሱ ያልሆነ ወታደር ይወደዋል? በእኛም ሀገር እንዲህ አይነት ችግር ነበር። ወታደሩና ህዝቡ ይፈራራ ነበር። ወታደሩና ህዝቡ ችግር ነበረበት። አንድ ቦታም ተናግሬዋለሁ። እዚህ 4 ኪሎ አካባቢ የሚቀልዱት ቀልድ አለ። የ4 ኪሎ ልጆች በሬው አስፋልት ላይ ወድቆ ለበዓል የተገዛ በሬ ተነስና ሂድ ቢሉት ቢደበድቡት ቢደበድቡት አልነሳል። መኪና መንገድ ተዘጋ። ሰው ግርግር ፈጠረ። አንድ የ4 ኪሎ ልጅ በጆሮው ለበሬው የሆነ ነገር ነገረው። በሬው ተነስቶ ብድግ ብሎ ሮጠ። ሰው ሁሉ ገረመው። ምን ብለው ነው እንደዚህ ተነስቶ የሮጠው ሲባል ልጁ ምን አለ? ፌዴራል መጣል ብዬው ነው። እንደዚህ ነበረች ሀገራችን። ለምን ነበር መፈራራቱ? ምን ነበር ያመጣው? መጠላላቱን ምን አመጣው? ይሄን ያህል ሽሙጥ እስኪጻፍ ድረስ ከዚህም በላይ ብዙ አለ። ምንድን ነው ወጥቶ ያደረን ወታደር የምንለውን ሰው ለምን ጠላ ነው? ከራሳችን ጉያ የወጣውን ማለት ነው ወገናችን። ለምንድን ነው ወገን ወታደሩ ወገኑ እንዲጠላ የተደረገው? ምክንያቱ ምን ነበር? ይኸው ቅዱስ ዮሐንስ ይነግረናል። እኛ የምንተወው አሉት። ያን ጊዜም እንዲህ አይነት ችግር ስለነበር ማለት ነው። ወታደሮቹ መጡ። አይደለም ስራው አይደለም አላቸው። እንዲህ አለ፣ እናንተ ደግሞ በማንም ላይ ግፍ አትስሩ። አንዱ ጸብ እሱ ነው። ወታደሩ ግፍ ከሰራ ማንም ይቀበለው የለም። ይጠለዋል፣ ስራውንም ይጠለዋል፣ ሰውየውንም ይጠለዋል። በማንም ላይ ወታደር ነኝ ብለህ በማንም ላይ ግፍ አትስራ፣ ማንንም በሐሰት አትክሰሱ፣ ደሞዛችሁ ይበቃችኋል አላቸው። ይሄን ከሰራችሁ ስራው ችግር የለበትም። ስራው አይደለም ምንም ስራ ስሩ ምን፣ የምትሰሩትን ስራ ቅዱሳት መጽሐፍት በሚፈቅዱት መሰረት ስሩት አላቸው። ይሄን ካደረጋችሁ እግዚአብሔር ይደሰታል። የምሰራው ስራ ከሕገ ቤተክርስቲያን አንጻር፣ ከቅዱሳት መጽሐፍት አንጻር፣ ከቤተክርስቲያን ሕግ አንጻር እንዴት ነው ብላችሁ ጠይቁና ስሩ። እግዚአብሔርን ፈርታችሁ ስሩት። ሶስተኛውና የመጨረሻው የትም ቦታ ኑሩ የት አላቸው። ያን ቦታ በቀላሉ አትልቀቁት። ለጊዜው አጽንኦ በዓት ለመነኮሳቱ ከቦታ ወደ ቦታ አትሽከርከሩ። በአንድ ቦታ አጽንታችሁ እግዚአብሔር ደጅ ጥኑት። ቦታ በመቀያየር የሚመጣ ነገር የለም። ለእኛም ደግሞ የሚነግረናል። ከቦታ ወደ ቦታ የሚሽከረከሩ ብዙ ሰዎች አሉ። 10 ድስት የሚጥዱ፣ ብዙ የጸሎት መጽሐፍ ተሸክመው የሚዋትቱ፣ በየገዳማቱ የሚዞሩ፣ በየአልበማቸው ፎቶ እየከተቱ ቀላል ሰው እንዳልመስል የሚሉ የሚሄዱ የሚጓዙ፣ እንደ አይነት ጸበል ፈለቀ ሲባል በረው የሚሄዱ፣ እንደገና የሚያውጁ፣ የሚያስጉዙ፣ የሚጓዙ፣ የሚሽከረከሩ፣ በዚህ በሱባኤ ወቅት ራሱ የሚዞሩ አሉ። አንድ ቦታ ተረጋግተው የማይለምኑት እግዚአብሔር የማይሄዱበት የማይረግጡት ቦታ የለም። ዝም ብላችሁ አትሽከርከሩ። ያን ቦታ በቀላሉ አትልቀቁት ማለት ደጅ ጥኑበት ቦታው ላይ። አንዳንድ ሰው እኮ ከሴጣን ጋርም ራሱ መረጃ ሰጥቶ ነው የሚሄደው። ወደ ጸበል ሲሄድ አንድ ሰባት ብቻ ሞክረዋለሁ፣ ከዛ በኋላ እስኪ አንድ ሰባት ብቻ ሞክሩ ሲመከሩ ራሱ አዎ አንድ ሰባት ሞክረዋለሁ። ስለዚህ ሰይጣንም ቶ ይሄ ሰውዬ ሞክረዋለሁ ነው ያለው፣ እስከ 7 ቀን እየተፈራረቅን ስቃዩን ነው የምናበላው ይላል። 7 ቀን ነው። ከዛ ወዲህ ዋጋ የለውም። እድን አለው ብሎ አይደለም የሚመጣው፣ ቆርጦ አይደለም፣ እስቲ ልየው ብሎ አያችሁ። እንዲህ አይደለም ከቦታ ወደ ቦታ መሽከርከር። እድን አለው እድን ያሉት ሶስቱ ሕፃናት እግዚአብሔር ያድነናል አሉ። ባያድነንም አሉ አንተ ላቆምከው ምስል አንሰግድም። የሚገርም ነው። ከዚህ በሽታ ሊያድነኝ ይችላል እግዚአብሔር፣ ባያድነኝም ወደ እግዚአብሔር የሚሄደው በዚህ ምክንያት ከሆነ ነፍሴን አደራ ማለት ነው፣ ወስኖ መግባት ነው። ባያድነንም ማለት እግዚአብሔር ሳይችል ቀርቶ ማለታቸው አይደለም። በእኛ ሞት ማስተማር ከፈለገስ እግዚአብሔር በቃ የመጨረሻችን ያቺ ቀን ብትሆንስ በነፍስ የሚያከብረን እንዳለ ሆኖ ከዚህ ከእሳቱ ባያወጣንም አላዳነንም አይባልም። ብንሞትም አንተ ላቆምከው ምስል አንሰግድም ያሉት። ይሄን አይቶ ነው ቅዱስ ገብርኤል ገብቶ ከእሳት ውስጥ እንዲያወጣቸው የተደረገው። እምነታቸው ፍጹም ነው። ከቦታ ወደ ቦታ አትሽከርከሩ፣ ያን ቦታ በቀላሉ አትልቀቁት። አጽንኦ በዓትን ነው። ተረጋጉ፣ ተስፋ አትቁረጡ። እዚህ ጋር ባህታዊ ገሌ መጣ፣ እዚህ ጋር አጥማቂ ገሌ መጣ፣ እዚህ ጋር ገሌ ያስተምራል። ዝም ብላችሁ አትሽከርከሩ። የሰማችሁትን በሰማችሁት ለመኖር ሞክሩ። ደጅ ጥኑት እግዚአብሔርን፣ ተስፋ አትቁረጡ ብሎ ነገራቸው። እነዚህ ሶስቱን ብታደርጉ በሕይወታችሁ ዘመን ሁሉ መልካም ይሆንላችኋል አላቸው። እንደው በዚህ በሱባኤ ወቅት እስኪ እንለማመደው። በእውነት ማንነታችንን እንተው። ከፍም ብንል ዝቅም ብንል፣ ድሃም ብንሆን ሀብታም ብንሆን፣ ቢርበንም ቢጠማን ቢከፋንም ብንደሰትም ሁልጊዜ እግዚአብሔር ከፊት እናድርገው። ምንም አይነት ስራ እንስራ፣ ስራውን ሁሌ ቅዱሳት መጽሐፍት በሚፈቅዱት መሰረት እንስራቸው። የትም ቦታ እንኑር፣ የት ያን ቦታ እንማርበት። በቀላሉ አትልቀቁት። እስር ቤትም ቢሆን ተፈታችኋል ስትባሉ እምቢ በሉ ማለት አይደለም። አታማሩ ባላችሁበት ቦታ፣ በዛ ቦታ ላይ እግዚአብሔርን ደጅ ጥኑት፣ ቀይሩት፣ ወደ ገዳም ቀይሩት፣ ቀይሩት፣ ወደ ብሕቱና ቀይሩት። ኑሯችሁን በተሰጣችሁ ቦታ ላይ ያን ቦታ ተጠቀሙበት፣ በቀላሉ አትልቀቁት ነው ያለው አባ እንጦንስ። ከአባታችን ከአባ እንጦንስ እሳቸውን አባ እንጦንስን ከመሰሉት ከጻድቁ ከአባታችን ከአቡነ ተክለ ሃይማኖትም ረድኤት በረከት ያሳትፈን። መልካም የሱባኤ ጊዜ ይሁንልን። እግዚአብሔር ይስጥልን።